ከራሳቸው ይልቅ ሀገራቸውን ያስቀደሙ፣ ከቤተሰቦቻቸው ይልቅ ለስራቸው ጊዜያቸውን ለዓመታት የሰጡ ኢንጂነር ስመኘው በቀለ ላለፉት 32 ዓመታት ለሀገራቸው ደከመኝ ሰለቸኝ ሳይሉ አገልግለዋል። እኚህ የሀገር ባለውለታ በመስቀል አደባባይ በጥይት ተመተው ሕይወታቸው አልፏል። የኢትዮጵያ ቴሌቪዥን ሰሚት አካባቢ ወደሚገኘው ወደ ኢንጂነር ስመኘው በቀለ መኖሪያ ቤት አቅንቷል። እኚህ አዛውንት በቀለ አይናለም ይባላሉ። የኢንጂነር ስመኘው አባት ናቸው። የስለት ልጄ ስመኘው ለእናትና ለአባቱ ብቸኛ ልጅ ነው። ታዛዥ ብርቱ ተማሪም ነበር። አንድም ቀን ሳይመቸው እኔን ጠይቆኝ ሳያውቅ ለሀገሩ ደፋ ቀና ሲል ተለየኝ ይላሉ።
ታዛዥ ነው ለእናቱ ለአባቱ ታዛዥ ነው፣ ለጓደኞቹ ለጎረቤቶች ታዛዥ ነው። አብረው ሲማሩ ጓደኞቹ መምህሩን ጉልበት ሳሙ ኑ እንዲበሉ መርቁን እያለ መምህር አስተምሮታል። የቄስ ተማሪ ተመርቋል። መጥቶም ጠይቆኝ አያውቅም። ስራ የበዝቷን አባቴ ነው የሚለኝ። ስራ አገኘ። ከዚያ ወዲህ መጥቶም አያውቅም። እናቱም እንደተቆረቆረች ነው የሞተች። ሌላ ምን አደርገዋለሁ?
የኢንጂነር ስመኘው አክስትና አጎትም ለቤተሰቦቹ ጊዜ ሰጥቶ የማያውቀው ይህ ታታሪ ሕይወቱ ማለፉ እንዳሳዘናቸው ገልጸዋል።
እንደዚህ ይባላል ስመኘው እንደዚህ አለሽ ብዬ አበድኩ። እኔም አበድኩ። ልጄም ነበረሽ በሸኛ ልጅ ነበረሽ ያበደሽ እሷ አበድ ነው እሪ ያልን እሪ በሪ ተባባልን። አሳደግኩት በላይ ዝምድናው በላይ ሌላ ፍቅር ነበረን። ግን የስራ ነገር ጉዳይ ሆኖ እንኳን እኔን ቀርቶ አባቱን የወለደውን አባቱም አላያቸውም።
ኢንጂነር ስመኘው ከልጅነቱ ጀምሮ ተጫዋች ነበር። እንደገናም ደግሞ በትምህርቱ ከህፃንነቱ ጀምሮ በትምህርቱ ላይ ከፍተኛ ትኩረት ይሰጥ ነበር። ስራ ቦታ ነው ትኩረት የሚሰጠው። Even ከኛ ጋር እንኳ face to face መገናኘትም አንችልም። በስልክ ብቻ ነበረ የምናወራው እና በቃ እድሜ ልኩን ለዚህ ስራ ነው ቅድሚያ ትኩረትን ሰጥቶ የነበረው እና የሚያሳዝነንም ይኸው ነው።
የቀድሞ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ጎሳዬ መንግስቴ ኢንጂነር ስመኘው ለሀገር ባለውለታ የሆኑ የልማት አርበኛ ነበሩ ብለዋል።
እሱ የኃይል ማመንጫ ጣቢያዎች አሁን ትልቁ ህዳሴ ግድብም እንዳለ ሆኖ ሌሎችም ኃይል ማመንጫዎች ላይ የእሱ አሻራ አለና ለሀገራችን ትልቅ ትልቅ ተምሳሌት፣ ትልቅ አርአያ የሆነ ሰው ስለሆነ እኔ ወደፊትም ለኢትዮጵያ ትልቅ ትውስታ፣ ትልቅ ምንጊዜም በተለይ ከህዳሴ ጋር የተገናኘ የራሱ ማስታወሻ ሊኖረው ይገባል ብዬ ነው የማስበው።
የኢንጂነር ስመኘው በቀለ የቀብር ስነ ስርዓትም ዕለተ እሁድ ሐምሌ 22 ከቀኑ በ7 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ከፍተኛ የመንግስት ባለስልጣናትና ወዳጅ ዘመዶቻቸው በተገኙበት እንደሚፈጸም አስተባባሪ ኮሚቴው ገልጿል።